በበዓላት ወቅት ሊደርስ የሚችልን የትራፊክ አደጋ ለመከላከል አሽከርካሪዎች ጥንቃቄ ሊያደርጉ እንደሚገባ የአማራ ክልል ፖሊስ ኮሚሽን አሳሰበ። የትራፊክ አደጋን ለመከላከል ሁሉም መተባበር እንደሚገባው ጥሪ ቀርቧል። ጌታቸው ስንታየው ዝርዝር አለው።
እየተበራከተ የመጣው የትራፊክ አደጋ ከሰው ሕይወት መጥፋት፣ ከባድና ቀላል የአካል ጉዳትን ጨምሮ በንብረት ላይ እያደረሰ ያለው ጉዳት ከፍተኛ ነው። በተለይ ደግሞ በበዓላት ወቅት ከሚኖረው እንቅስቃሴ ጋር ተያይዞ የሚደርሰው የትራፊክ አደጋ በዚያው ልክ ይጨምራል። ሰሞኑንም የሚከበሩትን በዓላት ተከትሎ ሰፊ እንቅስቃሴዎች ስለሚኖሩ የትራፊክ አደጋ እንዳይከሰት ጥንቃቄ ማድረግ እንደሚገባ የአማራ ክልል ፖሊስ ኮሚሽን ሕዝብ ግንኙነት ኃላፊ ረዳት ኮሚሽነር መሰረት ደባልቄ አሳስበዋል።
የበዓላት ወቅት ከፍተኛ የሆነ የትራንስፖርት እንቅስቃሴ አለ። ከፍተኛ የሆነ የትራንስፖርት እንቅስቃሴ አለ። በቅርቡ የሰማነው ነው። የሚደርሰው አደጋ በዓል አከብራለሁ ስትል ከቤተሰብህ፣ ከወገንህ፣ ከሀሳብህ ሁሉ ልትደርስ የማትችልባቸው ሁኔታዎች ስለሚኖሩ በዓል እናከብራለን ብለን ሕይወታችን፣ አካላችን፣ ንብረታችን ላይ ጉዳት እንዳይደርስ ጥንቃቄ ማድረግ ነው። ከምንም በላይ ግን አሽከርካሪዎች በዚህ ወቅት ከፍተኛ ጥንቃቄ ማድረግ፣ የመንገድ መጨናነቆች ሊኖሩ ይችላሉ። ሌላ ተጓዥ እናገኛለን ስንል በፍጥነት ስንጓዝ ሊፈጠር የሚችሉ ችግሮች ስላሉ ይህንንም በከፍተኛ ጥንቃቄ ማድረግ አለብን።
የትራፊክ አደጋ እንዳይከሰት በየትኛውም አካባቢ የትራፊክ ፖሊስ 24 ሰዓት እየሰሩ መሆኑን የጠቆሙት ረዳት ኮሚሽነሯ በሁሉም አካባቢ ትራፊክ ፖሊሶች ስለማይዳረሱ ችግሮች ሲስተዋሉ ለሚያገኙት የጸጥታ አካላት እንዲያመለክቱም ጠቁመዋል።
ትራፊክ ፖሊሶቻችን 24 ሰዓት ዝግጁ ሆነው ተደራጅተው ስራዎችን የሚያከናውኑበት ሁኔታ ነው ያለው። በሁሉም አካባቢ ደግሞ የትራፊክ ፖሊሶቻችን address አይሆኑም። በየትኛውም አካባቢ ያለ የጸጥታ ኃይል ይህንን ስራ ከሌሎቹ የሰላም ማስከበር ስራዎቹ ጋር ተያይዞ ጎን ለጎን የሚያከናውናቸው ተግባራት ናቸው። ዋናው ግን ማህበረሰቡ ነው።
ለትራፊክ አደጋ መከሰት አንዱ ከፍጥነት በላይ ማሽከርከርና ከታሪፍ በላይ መጫን ያሉት ሕዝብ ግንኙነት ኃላፊዋ ከታሪፍ በላይ ክፍያ ሲጠየቁም እንዳይከፍሉ አሳስበዋል።
አንደኛ ትርፍ ሆኖ አለመጫን፣ ሁለተኛ ፍጥነት ሲኖር ፍጥነቱን እንዲቀንስ ለአሽከርካሪው ማስቆም፣ መነጋገር፣ መወያየት። ከዛ ውጭ ከታሪፍ በላይ የሚከፈልባቸው ሁኔታዎች ነው ያለው። ማህበረሰቡ አንዱ የሚመዘበርበት በበዓላት ወቅት ነው። ስለዚህ በበዓላት ወቅት ያላግባብ የሆነ ክፍያ የሚከፍልበት ከታሪፉ ከተቀመጠው ታሪፍ ውጭ የሚከፍልባቸው ሁኔታዎች ስለሚኖሩ ከታሪፍ ውጭ እንዳይከፈል ጥንቃቄ ማድረግ ያስፈልጋል።